ሁላችሁም በያላችሁበት ሰላምታ ይድረሳችሁ። ዛሬም እንደተለመደው አንድ ሳይንሳዊ ትምህርት ወደ እናንተ ይዤ ቀርቤያለሁኝ። እስካሁን የማቀርባቸው ቪዲዮዎችን በሁለት መልኩ ማየት ይቻላል። አንደኛው ለጤና ተማሪዎች የሚሆን ለፈተና የሚያዘጋጅ ቪዲዮ ሲሆን፣ ሁለተኛው ቪዲዮ ደግሞ ለማንኛውም አማርኛ ተናጋሪ ማህበረሰብ ስለ ጤና ጥልቅ ግንዛቤ እንዲኖረው በአጭር ቋንቋ የተዘጋጁ ሳይንሳዊ ትምህርቶች ናቸው። So እነዚህም ለማንኛውም ማህበረሰብ ከተዘጋጁ ሳይንሳዊ ቪዲዮዎች ውስጥ አንዱ ነው። So በዛሬው ትምህርታችን ውስጥ የደም ግፊት ማለት ምን ማለት ነው፣ የደም ግፊት ደረጃዎች ስንት ናቸው፣ እንዲሁም አንድ ሰው የደም ግፊት አለበት ማለት የምንለው መቼ ነው እና በተጨማሪ አንድ የደም ግፊት ያለበት ሰው ምን ማድረግ አለበት የሚሉትን በሁለት separated ቪዲዮ የማቀርብላችሁ ይሆናል። እናንተ share፣ like፣ comment በማድረግ እንድታበረታቱኝ ከወዲሁ ጠይቃችኋለሁ። So ወደ ዛሬው ትምህርታችን ስንገባ የደም ግፊት ማለት ምን ማለት ነው የሚለውን define ስናደርግ ምንም ብዙ ነገር ማሰብ አያስፈልግም። የደም ግፊት ማለት ደማችን በደም ቧንቧ ላይ የሚያደርገው ጫና ማለት ነው። ይህ ጫና በሁለት mechanism ሊፈጠር ይችላል። አንደኛ በደም ቧንቧ ውስጥ የሚሄደው fluid ኡ ውሃው part ኡ ሲበዛ ወይም የደም ቧንቧ መለጠጥ የሚገባውን ያክል መለጠጥ አለመቻሉ የደም በደም ቧንቧ ውስጥ የሚያደርገውን ጉዞ እንዲጨናነቅ ያደርገዋል ማለት ነው። So የደም ቧንቧ relaxation impaired ሲሆን ወይም በደም ቧንቧ ውስጥ የሚሄደው fluid ሲበዛ የሚፈጠረው መጨናነቅ የደም ግፊት እንለዋለን ማለት ነው። So የደም ግፊት ማለት ይሄ ነው ካልን መድኃኒቶቹ ምንድን ናቸው ከተባለ ብዙዎቹ መድኃኒቶች ስራቸውን የሚሰሩት በዚህ መልኩ ነው። ምን በማድረግ? አንደኛ የደም ቧንቧ እንዲለጠጥ በማድረግ ወይም በደም ውስጥ ያለው fluid part በሽንት መልክ እንዲወገድ በማድረግ ደም በደም ቧንቧ ውስጥ ያለው መጨናነቅ እንዲቀንስለት ያደርጋሉ ማለት ነው። So የደም ግፊት ይሄ ነው ካልን አንድ ሰው ወደ ሆስፒታል ሄዶ ደም ግፊቱ ሲለካ 120 በ90 ሊባል ይችላል። So ከላይ ያለው 120 ምንድን ነው፣ ከስር ያለው 90 ምንድን ነው የሚሉትን ለማብራራት እሞክራለሁ። ከላይ ያለው blood pressure systolic blood pressure ሲባል ከታች ያለው ደግሞ diastolic blood pressure ይባላል። So systolic blood pressure ማለት ምን ማለት ነው? ልባችን ስራዋ ሁለት ነው። አንድ relax አድርጋ ሰውነታችን የተጠቀመውን blood መቀበል ሲሆን፣ ሁለተኛው ደግሞ contract አድርጋ ከሰውነታችን የሰበሰበችውን blood ወደ ሰውነታችን ወደ ደም ቧንቧችን መልሳ መርጨት ነው። So ልባችን contract በምታደርግበት ጊዜ ወይም በምትኮማተርበት ጊዜ ውስጡ ያለውን blood ወደ ደም ቧንቧችን ስትረጭ ደም ቧንቧ ውስጥ ያለው መጨናነቅ ይጨምራል። የዛን ጊዜ የምናገኘው measurement systolic blood pressure እንለዋለን ወይም የላይኛው እንለዋለን። Relax አድርጋ ደግሞ ሁለተኛ ላይ የረጨችውን blood ከሰውነታችን ትመልሳለች። So relax በምታደርግበት ጊዜ ወደ ደም ቧንቧችን የሚሄድ ብዙ የሆነ blood ስለሌለ ደም ቧንቧችን ላይ ያለው ግፊት ይቀንሳል ማለት ነው። So በልብ relax በምታደርግበት ጊዜ የሚኖረው ደም ቧንቧ ላይ የሚኖረው በደም አማካኝነት የሚኖረው ግፊት diastolic blood pressure ይባላል ማለት ነው። So systolic blood pressure and diastolic blood pressure ማለት እነዚህ ናቸው ብለን ካወራን የደም ግፊት ደረጃዎች ምን ምን ናቸው? እነሱ ነገሮች አንደኛ normal የምንለው blood pressure አለ፣ elevated የምንለው አለ፣ and also hypertension የምንለው አለ። Hypertension ስናየው stage 1 hypertension የሚባል አለ፣ stage 2 hypertension የሚባል አለ፣ hypertension emergency፣ hypertension urgency የሚባሉ ነገሮች አሉ። So እነዚህ ነገሮች ምን ናቸው የምናያቸው ይሆናል። Normal blood pressure የምንለው 120 በ80 በታች ከሆነ normal blood pressure እንላለን። Elevated የምንለው ጨምሯል፣ ነገር ግን ደም ግፊት ደረጃ አልደረሰም የምንለው ደግሞ የላይኛው ከ120 እስከ 129 ሆኖ የታችኛው ከ80 በታች ከሆነ elevated እንለዋለን። አንድ ሰው የደም ግፊት አለበት ወይም የደም ግፊት ደረጃ ላይ ደርሷል የምንለው መቼ ነው ከተባለ የላይኛው systolic blood pressure ኡ 130 እና ከዛ በላይ ከሆነ፣ diastolic ወይም የስረኛው ደግሞ 80 እና ከዛ በላይ ከሆነ አንድ ሰው የደም ግፊት አለበት ለመባል አንዱን criteria አሟልቷል ማለት ነው። አንድ criteria ያልኩት ለምን መሰላችሁ? አንድ ሰው አንድ ጊዜ ብቻ ተለክቶ በአንድ measurement ብቻ hypertension ስለማይባል የደም ግፊት ለመባል ማሟላት ያለባቸው criteria ዎች ስላሉ ነው። አንዱ criteria ብቻ ተሟልቷል ያልኳችሁ። ቁጥሩ ብቻ በአንድ ጊዜ መገኘቱ የደም ግፊት ስለማያስብለው ማለት ነው። ነገር ግን የደም ግፊት ለማለት ቢያንስ measurement ኡ ከስንት በላይ መሆን አለበት? የላይኛው 130 እና ከዛ በላይ፣ የታችኛው ደግሞ 80 እና ከዛ በላይ መሆን አለበት ማለት ነው። Hypertension እሺ ተለካ፣ 130 በ80 በላይ ሆነ። ይህ ደም ራሱ ደም ግፊት ራሱ ደረጃዎች አሉ። ደረጃ 1፣ ደረጃ 2 የሚባል አለ። Hypertensive emergency እና urgency የሚባሉ አሉ። ደረጃዎች አሉት። አራት ደረጃዎች አሉት። Stage 1 hypertension የምንለው መቼ ነው ከተባለ የላይኛው 130 እስከ 139 ሆኖ የታችኛው ከ80 እስከ 89 ከሆነ stage 1 hypertension ይባላል ወይም ደረጃ 1 ይባላል። ደረጃ 2 የምንለው ደግሞ የላይኛው 140 እና ከዛ በላይ የታችኛው ደግሞ 90 እና ከዛ በላይ ከሆነ Stage 2 hypertension አለ እንላለን። Hypertension urgency የምንለው ደግሞ ምንድን ነው ከተባለ የላይኛው 180 እና ከዛ በላይ ሆኖ የታችኛው 120 እና ከዛ በላይ ከሆነ hypertensive urgency ይባላል። Hypertensive urgency። ይህ hypertensive urgency ወይም የላይኛው 180 እና ከዛ በላይ የታችኛው ደግሞ 120 እና ከዛ በላይ ሆኖ ሰውነታችን ላይ ጉዳት ካመጣ፣ ለምሳሌ ኩላሊት ላይ ችግር ካመጣ፣ ልብ ላይ ችግር ካመጣ፣ ስትሮክ ካመጣ፣ የተለያዩ እነዚህ ኦርጋኖች ላይ በደም ግፊት የሚጎዱ ኦርጋኖች ላይ ችግር ካመጣ hypertensive urgency ያልነው ወደ hypertensive emergency ይቀየራል። So hypertensive emergency ማለት አንደኛ የላይኛው 180 እና ከዛ በላይ ሆኖ የታችኛው 120 እና ከዛ በላይ ሆኖ፣ ከሁለቱ አንዱ ብቻ ከሆነ፣ ወይ የላይኛው ወይ የታችኛው ብቻ ከሆነ ወይ ሁለቱም ከሆኑ criteria ው ይሟላል። እነዚህ criteria ዎች ሆነው ኦርጋኖቻችን ላይ፣ ኩላሊት ላይ፣ ልብ ላይ or stroke ወይም አይን ላይ በ hypertension ኑ አማካኝነት damage ከተፈጠረ ይህ hypertensive emergency ይባላል ማለት ነው። Hypertensive emergency እና hypertensive urgency ምንድነው ልዩነታቸው? ሰውነት ላይ ጉዳት ማምጣትና አለማምጣት ነው ልዩነታቸው ማለት ነው። ይህን ካልን አንድ ሰው የደም ግፊት አለበት የምንለው መቼ ነው? አንድ ሰው የደም ግፊት አለበት የምንለው መቼ ነው ከተባለ አንደኛ አንድ ሰው hypertensive emergency ወይም hypertensive urgency ላይ ከደረሰ በአንድ ቀን ውስጥ በዛው ይህን የደም ግፊቱን በተለካበት ቀን ውስጥ የደም ግፊት እንዳለበት ማረጋገጥ ይቻላል። So ይህ ሰው ቀጥታ የ hypertensive ወይም የደም ግፊት መድኃኒት መጀመር አለበት ማለት ነው። ሁለተኛ አንድ ሰው የደም ግፊቱ 160፣ የላይኛው 160 እና ከዛ በላይ የታችኛው 100 እና ከዛ በላይ ሆኖ ሰውነቱ ላይ ሲመረመር አይን ላይ፣ ኩላሊት ላይ or stroke ሊሆን ይችላል ወይም ልብ ላይ ሊሆን ይችላል። ከደም ግፊቱ ጋር የተያያዘ ችግር ከተገኘ ይህም ሰው ሌላ ቀን ማረጋገጥ አይጠበቅበትም። በዛው ቀን ላይ የደም ግፊት እንዳለበት ይረጋገጥና መድኃኒት ይጀምራል ማለት ነው። ሁለት አየን። ሶስተኛ የደም ግፊቱ ሲለካ የመጀመሪያው ቀን ላይ የላይኛው በ130 እና በ180 መካከል የታችኛው በ80 እና በ120 መካከል ሆኖ ሰውነቱ ላይ ምንም damage ከሌለው ይህ ሰው እንደገና የደም ግፊቱ ተለክቶ መረጋገጥ አለበት። እንዴት ነው የሚረጋገጠው? Stage 2 hypertension ከሆነ ያለው ቢያንስ በሳምንት ውስጥ repeat ተደርጎ ተመሳሳይ ውጤት ከተገኘ የደም ግፊት እንዳለበት ይወሰድና treatment ይጀምራል። Stage 1 hypertension ደግሞ ካለው ቢያንስ በወር ውስጥ repeat ተደርጎ አሁንም ተመሳሳይ value ካለ፣ የደም ግፊቱ ከጨመረ ይህም ሰው የደም ግፊት እንዳለበት ተረጋግጦ መድኃኒት መጀመር ይጠበቅበታል ማለት ነው። So ሌሎቹን በሌላ ቪዲዮ ላይ እለቅላችኋለሁኝ። በ treatment ኡን በተመለከተ እዛ ላይ ታገኙታላችሁ። እስከዛው መልካም ቆይታ።